በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በእውነት ክርስቶስ ሞትን ድል አድርጎ ተነስቷል። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ። የትናንት የትምህርታችን ርዕስ ነው። በድጋሚ እንኳን ለሊቀ መልአኩ ለቅዱስ ሚካኤል ዓመታዊ በዓል እንዲሁም ለበዓለ ጰራቅሊጦስ ለአባቶቻችን ሐዋርያት መንፈስ ቅዱስ ለወረደበት በአረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰዶላቸዋል። መንፈስ ቅዱስን ልኮላቸዋል። ስለዚህ ይህ ዕለት የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ እንደሚነግረን የቤተ ክርስቲያን ልደት ይባላል። ሁላችን የተገኘንበት የተወለድንበት ዕለት ስለሆነ የቤተ ክርስቲያን ልደት ተብሎ ይነገራል። ስለዚህ ስለ ጰራቅሊጦስ፣ ስለ መንፈስ ቅዱስ ይሄ ሳምንት በአጠቃላይ ጰራቅሊጦስ መንፈስ ቅዱስ የወረደበት ስለሚነገር ዛሬ ትናንት የተነሳንበትን ርዕስ እንነጋገራለን። አዎ፣ ቅዱስ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የምናገኘው ኃይለ ቃል ነው። ሚካኤል ሊረዳኝ መጣ ርዕሳችን ነው። ይህንን የተናገረው ዳንኤል ነው። ነቢዩ ዳንኤል በመከራው ጊዜ የረዳው ይህ ገናናው መልአክ ነበረ። ርኅሩሁ መልአክ ነበረ። ፈጣኑ መልአክ ነበረ። አዎ፣ በችግሩ ጊዜ የደረሰው ታስሮ እያለ ለተራቡ አንበሶች ተሰጥቶ አንበሶቹ አድቅቀው ሰባብረው ደሙን እንዲጠጡት አጥንቱን እንዲሰብሩት ነበር የተሰጠው። ነገር ግን ከእግዚአብሔር ተልኮ መልአኩ አዳነው። ዳኪዎስ ንጉሱ እጁን በአፉ ጭኖ እስኪገረም ድረስ አንበሶቹ ዳንኤል እግር ስር ተኝተው እግሩን እየራሱ ትቢያውን የእግሩን ትቢያ እየላሱ እንኳን ሊሰብሩት እንኳን ሊበሉት እንኳን ሊያደቁት እግሩን እየላሱ ጉድጓድ ውስጥ ሆነው ዳርዮስ ላይ ሆኖ ተመለከተ። ወገኖቼ እግዚአብሔር ከምንፈራው መከራ ሁሉ ይሰውረን። አዎ፣ ከዚህ ያዳነው ይህ መልአክ ነው። ተራዳይ መልአክ ነው። ረዳት መልአክ ነው። ፈጣን መልአክ ነው።
ሩህሩህ መልአክ ነው። በተራበውም ጊዜ ስንቅ ተሸክሞ አዘጋጅቶ የተራበውን ዳንኤልን ያጠገበው ያጎረሰው እሱ ነበረ ወገኖቼ። አዎ። ስለዚህ ከዋናዎቹ አለቆች አለ ከሊቃነ መላእክቱ አንዱ ቅዱስ ሚካኤል ሊረዳኝ መጣ፣ እየበረረ መጣ። ሁላችንን ይርዳን ወገኖቼ። መዝሙረኛው ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሏል። በሚፈሩት ሰዎች ዙሪያ ነው የሚለው። በደፋሮቹ አላለም፣ በኢአማንያን አላለም፣ ባላመኑት ሰዎች አላለም። ወገኖቼ በሚያምኑ ሰዎች፣ እግዚአብሔርን በሚያመልኩ ሰዎች፣ ፈሪሃ እግዚአብሔር ባላቸው ሰዎች፣ ጸሎት በሚያደርሱ ሰዎች፣ በሚጾሙ ሰዎች፣ በሚሰግዱ ሰዎች ፈሪሃ እግዚአብሔር ያላችሁ ምዕመናን እግዚአብሔር ከእናንተ ጋር ነው። የእግዚአብሔር መልአክ ከእናንተ ጋር ነው። አዎ፣ ፈሪሃ እግዚአብሔር ያላችሁ እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል፣ ክፉ ነገር ባደርግ ኃጢአት ብሰራ እግዚአብሔር ይመለከተኛል ብላችሁ በፈሪሃ እግዚአብሔር የምትኖሩ፣ በኃጢአት እንኳን ብትወድቁ አዎ እግዚአብሔር አይቶኛል ብላችሁ ፈጥናችሁ ንስሐ የምትገቡ ሰዎች አዎ የእግዚአብሔር መላእክት ከእናንተ ጋር ናቸው። በሚፈሩት ሰዎች ዙሪያ ይሰፍራል አለ ያድናቸውማል። ከክፉ ነገር የሚያድኑን ከእግዚአብሔር ተልከው መጥተው ቅዱሳን መላእክት ናቸው ወገኖቼ። አዎ ፈሪሃ እግዚአብሔር ሊኖረን ይገባል። እግዚአብሔርን ልንፈራ ይገባል። በፈሪሃ እግዚአብሔር ልንኖር ይገባል ወገኖቼ። ይህንን ያለው ነቢየ እግዚአብሔር ቅዱስ ዳዊት ነው። ወደ ዛሬው ታሪክ እንማር እንግባ። ትናንት ስለ አፎሚያ ታሪክ አይተናል ወገኖቼ። ዛሬ ስለ ባህራን እናያለን። አዎ ባህራን ከውሃ የተገኘ ሰው ነው። ከውሃ ስለተገኘ ስሙን ባህራን ብሎታል። የወለደው አባቱ የሰየመው አይደለም ወገኖቼ። እግዚአብሔር እንዴት ታሪክ ቀያሪ እንደሆነ፣ እግዚአብሔር ሰውን እንዴት እንደሚታደግ አዎ ከዚህ ሕይወት እንማራለን ወገኖቼ። አሁን እኮ በፍርሃት የምንኖር ሰዎች አለን። በጭንቅ የምንኖር ሰዎች አለን። እየተጨነቅን የምንኖር ሰዎች አለን። ዛሬ ስላለንበት ሳይሆን ነገ ምን እሆናለሁ በሚል እየፈራን የምንኖር ሰዎች አለን። የነገውን ሕይወት ወገኖች እግዚአብሔር ነው የሚያውቀው። ባህራን ብሎ የሰየመው የወለደው አባቱ አልነበረም፣ ያሳደገውም አልነበረም። ነገር ግን ከባህር ተጥሎ ያገኘው ሰው ነበረ ባህራን ብሎ የሰየመው። ታሪኩን መለስ ብለን እንመልከተው። አዎ የግብፅ ንጉሥ ነበረ። ልጁ አዎ ወደ መዝናኛ እየሄደች የምትዝናና የንጉሥ ልጅ ነበረች። ዝኋል የሚባል ጣዖት አቁማ ወር በገባ ሰኔ 12 ሰውን ሁሉ እየሰበሰበች ጣዖት ልታስመልክ ጀመረች። የንጉሱ ልጅ ይህንን እንዲህ እያደረገች ሰው ሁሉ ልማድ አድርጎ ጣዖት እያመለከ ድግስ እየደገሰ ፍሪዳ እያረደ ነገር ግን የሚሰበሰቡት ሰኔ 12 ነበረ። እየተሰበሰቡ ጣዖት ያመልካሉ። ለዛ አሻንጉሊት፣ ለዛ እሷ ላሰራችው ጣዖት እየሰገዱ እየተንበረከኩ ድግስ እየደገሱ እንዲሁ ነው ሲኖሩ ልማድ እየሆነ ሄደ። እለእስክንድሮስ የሚባል በእስክንድሪያ ሊቀ ጳጳስ ተሹሞ ይህንን ነገር እያየ ዝም ማለት አልቻለውም። አዎ ጣዖት ሲመለክ፣ ሕዝብ እግዚአብሔርን ሲክድ፣ ጀርባውን ለእግዚአብሔር ሲሰጥ፣ መንጋው ሲጠፋ ዝም ብሎ ማየት አላስቻለውም። ወገኖቼ ዛሬ አባቶቻችን መንጋው ሲጠፋ፣ አዎ እኩሉ ጴንጤ ሲሆን፣ እኩሉ ሲክድ፣ እኩሉ በዋለበት ሲቀር መንጋውን ሊፈልጉ ይገባል ወገኖቼ። አዎ እንዲህ ያሉ አባቶች ዛሬ ያስፈልጉናል ወገኖቼ። የት ጠፋሽ ልጄ፣ የት ጠፋህ ልጄ፣ የት ዋልክ ብለው ልጆቻቸውን የሚፈልጉ አባቶች ዛሬ ያስፈልጉናል። ዛሬ ያስፈልጋታል ቤተ ክርስቲያን። እለእስክንድሮስ እነዚህ የተሰበሰቡትን ሰዎች ማስተማር ጀመረ። ይሄ ጣዖት ነው፣ አይጠቅምም። ሰማይና ምድርን የፈጠረ እግዚአብሔር አለ፣ ለሱ አምልኩ፣ ይሄ ባዕድ አምልኮት ነው እያለ ሲያስተምራቸው፣ ነገር ግን ልማድ አድርገው ስለያዙ ወገኖቼ ሊቀበሉት አልቻሉም። ከአንተ በፊት ብዙ ጳጳሳት ነበሩ። አንተ አሁን መጥተህ አሁን ተነስተህ እንደዚህ ትለናለህ፣ ይዘነው የኖርነውን የአያቶቻችንን የቅማንቶቻችንን አንተውም አሉ። ዛሬ እኮ በልማድ እንደዚህ ሆነው የሚኖሩ አሉ ወገኖች። ሀገራችን ላይ ኃጢአት የሚያወርሱ ለልጆቻቸው፣ አዎ ጨሌ የሚያወርሱ፣ የቤት ቆሌ ነው የቤት ጣጣ ነው እያሉ ጣጣ የሚያወርሱ ለልጆቻቸው ኃጢአት የሚያወርሱ ይሄንን አውርሻለሁ እያሉ ተመልከቱ። የሚጠቅም ይመስል ሀብት ንብረት ማውረስ ትተው ኃጢአት የሚያወርሱ ሰዎች አሉ። በሀገራችን በአራቱም ማዕዘን ብዙ ሰዎች አሉ ወገኖቼ። ነገር ግን ጣዖት አምልኮት ባዕድ አምልኮት ነው። ልማድ አድርገው ስለያዙ እለእስክንድሮስ ሊያስጥላቸው አልቻለም። ልማድ ክፉ ነው ወገኖቼ፣ ልማድ ክፉ ነው፣ ከእግዚአብሔር ይለያል። በሰዎች ላይ ደግሞ ጫና ይፈጥራል፣ ስጋት ይፈጥራል። የሚያስተምሩት ያጠፋሃል እያሉ ነዋ፣ ያጠፋቸዋል። አሁን በሀገራችን ላይ እንደዚህ እኮ ነው። አያት ቅማንታቸውን ቅቤ እየቀቡ የተለያየ ነገር ያንን እቤት እያስቀመጡ ለልጆቻቸው ያስተላልፋሉ። ይህንን ከተውሽ ትጠፊያለሽ፣ በሽተኛ ትሆኛለሽ፣ በሽተኛ ትሆናለህ፣ ነግሬሃለሁ፣ ረግሜሃለሁ እያሉ ይህንን እስከ ልጅ ልጅ ድረስ እስካሁን ድረስ የያዙ ሰዎች አሉ። ብዙ ሰዎች ከዚህ መውጣት ያልቻሉ ወገኖች፣ የእግዚአብሔር ልጆች ቤተሰቦቻችሁ በእንደዚህ ያለ ውስጥ ያሉ ሰዎች ካሉ ከዚህ እንዲወጡ እንዲማሩ፣ አባቶችም እንዲያስተምሩ ከእንደዚህ ያለ አሉባልታ ነገር፣ ከእንደዚህ ያለ ባዕድ አምልኮት ነገር፣ ከእንደዚህ ያለ ኃጢአት የኃጢአት ውርስ ልንቃወም ይገባል። አባቶቻችን ኃጢአት አይደለም ማውረስ ያለባቸው ለልጆቻቸው ስጋት የሚሆን ለአእምሯቸው በሽታ የሚፈጥር። ዛሬ በባዕድ ሀገር እንኳን ለመስራት መጥተው ኑሯቸውን ለማሸነፍ መጥተው ያ እየተከተለ ስነ አእምሯቸው ላይ የሆነ ስጋት ይፈጥራል። የሆነ ነገር ጉንፋን እንኳን ሲያማቸው አይ እዛ ቤት ያለው ጣጣ ነው እንደዚህ ያደረገኝ ብለው የሚሰጉ ሰዎች አሉ። አትስጉ፣ እናንተ ጸልዩ። ስለ ራሳችሁ ኃጢአት ነው የምትጠየቁት ወገኖቼ። ስጋት ውስጥ ፍርሃት ውስጥ አትግቡ። እኛ ከእግዚአብሔር የተወለድን ነን። ከመንፈስ ቅዱስ የተወለድን ሰዎች ነን ወገኖቼ። የምንጠየቀው በራሳችን ኃጢአት ነው። ስለዚህ የሚያስቀምጡት ይህንን ካልተቀበልሽ ካልተቀበልክ በሽተኛ ትሆናለህ፣ ደዌ ይይዝሃል፣ ሀብት ታጣለህ፣ እንደዚህ እያሉ ተመልከቱ ወገኖቼ። ያ ደግሞ ልክ ሰይጣን ደግሞ እንዲህ ያለ ፍርሃት ላደረበት ሰው ደግሞ የሆነ ነገር ያሳድርበታል። ወይ ጉንፋን ወይም በሽታ ወይም የሆነ ነገር ያደርገዋል። እዛ መውጣት ያልቻሉ ብዙ ወገኖቻችን አሉ። እለእስክንድሮስ ከዚህ ለማውጣት ብዙ ታገለ። ነገር ግን እምቢ አሉት። አዎ ከአንተ በፊት ብዙ አስተማሪዎች ነበሩ፣ ብዙ መምህራን ነበሩ፣ ብዙ ሊቃነ ጳጳሳት አልፈዋል። አንተ ምንድነህ ብለው እምቢ አሉት ይላል። አዎ የተማረ ሰው ብልህ ሰው ስለነበረ እለእስክንድሮስ ምን አለ? ይሄ የምትሰበሰቡት አሰባሰብ ጥሩ ነው። ስለዚህ ይህንን ጣዖት እናንሳውና ቅዱስ ሚካኤል ዕለቱ ቅዱስ ሚካኤል ነው። የቅዱስ ሚካኤልን ታቦት አድርገን አዎ የምትበሉት የምትደግሱት የምትሰባሰቡትም እንዳለ ሆኖ የቅዱስ ሚካኤልን ታቦት አድርገን እናንተ በዛው ትቀጥላላችሁ፣ እግዚአብሔርን ታመልካላችሁ፣ ጣዖቱን እናጠፋለን። እግዚአብሔር በዚህ ቦታ ይነግሳል። ቅዱስ ሥጋውን ትበላላችሁ፣ ክቡር ደሙን ትጠጣላችሁ፣ ከዚህ ከማይጠቅማችሁ ነገር ትወጣላችሁ ብሎ አስተማራቸው ይላል። አያችሁ፣ ይህ ነው ትምህርት ማለት። ተመልከቱ ወገኖቼ፣ ከዚህ አጉል ባህል ውጡ። ይህ ሰው ሰራሽ ነው፣ የንጉሱ ልጅ ያሰራችሁ ነው። ስለዚህ የአባቶቻችሁ ርስት አይደለም። አባቶቻችሁ ሰውን ተከትለው ነው የጠፉት። ስለዚህ ይህንን ትታችሁ በዚህ ፋንታ የቅዱስ ሚካኤል ታቦት ገብቶ በቅዱስ ሚካኤል ስም እየዘከራችሁ ከዚህ እየቆረባችሁ እግዚአብሔርን ታገለግላላችሁ ብሎ አሳመናቸው ይላል። ክብር ምስጋና ለእርሱ ይሁን ወገኖች፣ አሳመናቸው። ከዚህ በኋላ እግዚአብሔርን ማምለክ ጀመሩ። ጣዖት በነበረበት የእግዚአብሔር ታቦት ነገሰ። የቅዱስ ሚካኤል ታቦት ነገሰ። እግዚአብሔር ተመለከ፣ እግዚአብሔር ነገሰ፣ ጣዖቱም ጠፋ ይላል። እለእስክንድሮስ እንደዚህ አድርጎ አስተማራቸው። ክብር ምስጋና ለእርሱ ይሁን ወገኖቼ። ዛሬም እንዲህ ያሉ አባቶች ያስፈልጉናል በቤተ ክርስቲያን። አዎ ሰውን ከስህተት የሚመልሱ ልጆቻቸውን ገጠር ሳይቀር የሚፈልጉ አባቶች ያስፈልጉናል ወገኖቼ። ስለዚህ ከዚህ ከተመለሱትና ቅዱስ ሚካኤልን ከሚያዘክሩት ሰዎች አንዱ ሰው ነበር። ታዲያ አንድ ደግ ሰው ነበረና አዎ ከዚህ ተመልሰው የቅዱስ ሚካኤልን መታሰቢያ እያደረጉ ሲኖሩ ያደግ ሰው አዎ ቅዱስ ሚካኤልን ዝክር እያዘከረ ኖረ ይላል። ምን እያደረገ? መታሰቢያውን እያደረገ በየወሩ ይዘክራል። ከባጠገቡ ከቤቱ በጣገብ ጎረቤት ክፉ ጎረቤት ነበር። ክፉ ጎረቤት አይጠልባችሁ ወገኖቼ። ክፉ ጎረቤት ክፉ ነው። ክፉ ጎረቤት አይተኛም። ክፉ ጎረቤት አይጣልባችሁ ወገኖቼ። ክፉ ጎረቤት ነበረ። ተመልከቱ፣ ይህ ሰው የጽድቅ ስራ ነው የሚሰራው። ዝክር ይዘክራል። ያገኘውን ከድሆች ጋር ተካፍሎ ይበላል። ስመ እግዚአብሔር ይጠራል፣ ይጸልያል፣ ይጾማል። በአንጻሩ ደግሞ ያ ባለጸጋ ክፉ ጎረቤት አይጾምም፣ አይጸልይም። ገንዘቡን ከድሆች ጋር አይደለም የሚበላው፣ እንዲያውም ይላል ይሳለቅበት ነበረ ይላል። ስለጸደቀ፣ አዎ ቤተ ክርስቲያን ስለተመላለሰ፣ ስለጾመ፣ ስለጸለየ ይሳለቅበት ነበረ ይላል። እንዲህ ያሉ ሰዎች ገጥሟቸው አያውቅም ወገኖቼ። እናንተ ስትመጸውቱ የሚሳለቁ፣ እናንተ ስትጾሙ የሚሳለቁ፣ የሚስቁ፣ የሚያፌዙ ገጥሟችሁ አያውቅም? እንዲህ የሚሉ ሰዎች አሉ እኮ። አንቺ ተመላለስሽ፣ ቤተ ክርስቲያን ትመላለሻለሽ፣ ትጾሚያለሽ፣ ትሰግጃለሽ። ከኛ የተሻለ ኑሮ፣ ከኛ የተሻለ ነገር ምን አገኘሽ? ትዳር ነው ያገኘሽው? ሌላ የተሻለ ነገር ነው ያገኘሽው? ከኛ የተሻለ ነገር ምንድነው ያጋጠመሽ? የሚሏችሁ ሰዎች ገጥሟችሁ አያውቅም? እንዲህ ያሉ ሰዎች አሉ ወገኖቼ። እግዚአብሔርን የሚፈታተኑ እንዲህ ያሉ ሰዎች አሉ። ስለዚህ ይህ ሰው እግዚአብሔርን አያውቅም፣ ነገር ግን ጽድቅ የሚሰራውን ሰው ይሳለቅበት ነበረ ይላል። ያፌዘው ነበረ። ሲዘክር ነዳያንን ሰብስቦ በቅዱስ ሚካኤል ስም ሲያበላ ሲያጠጣ ያፌዝበት ነበረ። ይሄ ድሃ ከኔ ያልተሻለ፣ በኑሮ ያልተሻለ ከየት አግኝቶ ነው ደግሞ ተመጻዳቂ ደግሞ በእግዚአብሔር ስም ብሎ ደግሞ ነዳያንን ሰብስቦ ደግሞ ይሄ እያለ ያፌዝበት ነበረ ይላል። ከእንደዚህ ያሉ ክፉ ጎረቤት እግዚአብሔር ይጠብቃችሁ ወገኖች። ክፉ ጎረቤት ክፉ ነው፣ አይተኛም፣ እንቅልፍ የለው። ክፉ ሰው ክፉ ነው ወገኖቼ። ያ ክፉ ሰው ታዲያ እንቅልፍ አጣ። ያ ደግ ሰው ግን መታሰቢያውን እያደረገ ሚስቱ ጋራ ሁለቱ ናቸው። ጎረቤቱ ክፉ ነው። ተመልከቱ ወገኖቼ፣ ክፉ ጎረቤት ከሆነ ከማን ጋር ትገናኛለህ? ስለዚህ ሌትም ቀንም የሚጠራው ስመ እግዚአብሔርን ነው። ሌላ ሰው የለውም። ጎረቤቱ ክፉ ነው። አዎ፣ እና ወደ ማይቀርበት ዓለም ሞተ ይላል። በሚሞትበት ጊዜ ግን አሁን የአፎምያን ታሪክ እንዳየነው ያ ሰው ለቅዱስ ሚካኤል አደራ ሰጣት ሚስቱን ይላል። አዎ፣ የቅዱስ ሚካኤልን መታሰቢያ አዎ በየወሩ እንድታደርጊ አደራ ብሎ አረፈ ይላል። እሷ አጋጣሚ ሆኖ ጸንሳ ነበረችና በሆዷ ውስጥ ጽንስ ነበረ። ከዛ መውለጃዋ ጊዜ ደረሰ። ተመልከቱ ወገኖቼ፣ በምተያዘች ተጨነቀች፣ መሄጃ የላትም። አዎ ጩሃ ጎረቤት እንዳትጠራ ጎረቤቷ ክፉ ነው። የእሷን ሞት የሚመኝ ነው። የእሱን ሞት የሚመኝ ነው። ከዛም ባሏ ሞተ። ያ ጎረቤት በመሞቱም ደስተኛ ነው። ተመልከቱ ወገኖቼ። ስለዚህ ማንን ትጥራ? ማን ይድረስላት? ያላት ቅዱስ ሚካኤል ነው። በየዕለቱ መታሰቢያውን የምታደርገው። አዎ ከፈጣሪ አስታርቀኝ ቅዱስ ሚካኤል ሆይ ከዚህ ጭንቅ ገላግለኝ። ሰው የለኝም፣ ጎረቤት የለኝም፣ ዘመድ የለኝም፣ አዎ ቤተሰብ የለኝም። ቤተሰቤና ባለቤቴ አዎ እሱ ነበረ፣ በሞት ሂዷል፣ በሞት አምልጧል። ስለዚህ ያለኝ አንተ ነህ፣ አባቴም አንተ ነህ፣ እናቴም አንተ ነህ። አዎ ከፈጣሪ አስታርቀኝ፣ ከደረሰብኝ ከዚህ ምጥ ገላግለኝ አለች። ወዲያው ይላል ወገኖቼ፣ ወዲያው አዎ ተረዳዩ መልአክ ወዲያው ደረሰላት። ቤቷ በብርሃን ተሞላ። ይህንን ስም እየጠራች ወዲያው ቤቱ በብርሃን ተሞላ ይላል። ያ ሰው አይቶት የማያውቀው ብርሃን ቤቱ በብርሃን ሲጥለቀለቅ ታይቶ የማይታወቅ ብርሃን ነው። ደነገጠ። ጎረቤት ነው። ብርሃኑን አየ፣ አይቶት አያውቅም። ከዛ በፊት ታይቶ የማይታወቅ ብርሃን ነው። ቤቱ በብርሃን ተጥለቀለቀ። ምንድን ነው ብሎ ሊያዳምጡ ወደ ቤቷ ተጠጋ ይላል። አዎ ሊቀ መልአኩ ቅዱስ ሚካኤል ትንቢት ተናገረ። አዎ እሷም በሰላም ያለ ጭንቅ ምጡ በሰላም ያለ ሕመም ተገላገለች ይላል። እግዚአብሔር ካስጨነቀን ነገር ሁሉ በቸርነቱ ይገላግለን ወገኖች። ዛሬ ብዙ ያረገዝነው ነገር አለ። ብዙ የተጨነቅንበት ነገር አለ ወገኖቼ። ዛሬ ሁሉም ሰው እርጉዝ ነው። ወንዱም እርጉዝ ነው፣ ሴቱም እርጉዝ ነው፣ ትልቁም እርጉዝ ነው፣ ትንሹም እርጉዝ ነው። ሁሉም ዛሬ አርግዟል ወገኖቼ። ዛሬ ሁሉም ምጥ ይዞታል። ዘመኑ ያለንበት ዘመን አስጨናቂ ስለሆነ ወገኖቼ ብዙ ሰው ተጨንቋል። ብዙ ሰዎች ጸንሰዋል። ወገኖቼ ብዙ የሚያስጨንቀን ነገር አለ። ብዙ ወገኖቼ ምጥ የያዘን ነገር አለ።
ምጥ እኮ ጭንቀት ነው፣ ሌላ ነገር እኮ አይደለም ወገኖቼ። ስለዚህ ከዚህ ሁሉ እንዲገላግለን ወገኖቼ መለመን ነው፣ እግዚአብሔርን መለመን ነው። አዎ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ነው ያለ፣ ያድናቸውማል። ተጨንቃ ከጭንቋ ገላገላት፣ ቤቷ በብርሃን ተሞላ። ያ ሰው ጎረቤቱ ተጠግቶ ጥግ ላይ ሆኖ እየሰማ ያ ብርሃን ተጥለቅልቆ ምንድን ነው እያለ መልአኩ ድምፁን ከፍ አድርጎ ጮሆ እንዲሰማው ነው ተናገረ። ይሄ የተወለደው ሕፃን የዚህን የክፉ ሰው ጎረቤት የዚህን ክፉ ሀብት ቤቱን ንብረቱን በሙሉ ይወርሳል አለ። እግዚአብሔር ይህን ያደርገዋል። የእግዚአብሔር ዕቅድ ይሄ ነው። የዚህን ክፉ ሰው ሀብት ንብረት በሙሉ ይወርሳል ብሎ ትንቢት ተናገረ። ሊቀ መልአኩም እሷ እያየች አዎ ወደ ላይ አረገ። ከተጨነቀችበት ምጥ ከጭንቋ ገላግሎ አረገ ይላል። አያችሁ ወገኖቼ፣ ያም ሕፃን ተወለደ፣ አደገ። 10 ዓመት ሲሆነው የእሷም አቅሟ እያነሰ ገቢዋ እያጠረ ልጇን እንደ ማንኛውም ልጅ ወገኖቼ ተንከባክባ ማስተማር ትፈልጋለች፣ መንከባከብ ትፈልጋለች። ሌሎች ልጆች ከደረሱበት አዎ ልጆች እንዲደርስ ትፈልጋለች። ነገር ግን ገቢ የላትም። ባሏ ሙቷል። አባት የሌለውን ልጅ ነው እያሳደገች ያለው። በዚህ ችግር ውስጥ እያለች ያ ክፉ ጎረቤት ይሄ ሕፃን ሲያድግ ሲገባ ሲወጣ ያን ነገር ደግሞ የሰማው ስላለ ይሄ ነገር አዎ፣ ስለዚህ እንዲህ ያለ ነገር ሰምቻለሁ፣ ስለሰማሁ ማጥፋት አለብኝ፣ መግደል አለብኝ። ይህ ነገር ከመፈጸሙ በፊት መግደል አለብኝ፣ መቅደም አለብኝ አለና ወደ ሴቷ ሄዶ ልጅሽን አንቺ ከምትቸገሪ ለአንቺ እስከ ዕድሜ ልክሽ ድረስ እንዳትቸገር የሚሆን ገንዘብ ልስጥሽ፣ 20 ወቄት ብር ልስጥሽ አላት። 20,000 ብር ማለት ነው። አያችሁ፣ ይህንን አንቺ የቤትሽ ቀስ ብለሽ እየተመገብሽ ትቀመጫለሽ። እሱን ደግሞ እንደ ልጅ አድርጌ ተንከባክቤ አሳድገዋለሁ። ሊያሳድገው እኮ አይደለም ወገኖች፣ ሊገለው ነው። አዎ አሳድገዋለሁ አለች። እሷም ወገኖቼ ከችግሯ የተነሳ ደስ አላት። ልጄ ከኔ ጋር ቢያድግ ጥሩ ነበር፣ ነገር ግን ድሃ ነኝ፣ የለኝም፣ ልጄ እኔ ብጎሰቁል። እናቶቻችን እንዴት እንደሚያስቡ ወገኖቼ፣ እንዴት እንዳሳደጉን። አዎ እናቶቻችን በገጠሩ አካባቢ ታውቁታላችሁ ወገኖቼ። አዎ ይህን መቀነታቸውን አዙረው እንዲጠምጥመው ጠምጥመው ያስራሉ። እንዳይረባቸው እኮ ነው። ለነሱ ያሏትን ለልጆቻቸው አካፍለው ሰጥተው ጦማቸውን መቀነታቸውን ወገባቸውን ያስራሉ እንዳይረባቸው። እናት እንዲህ ተርባ ነው ምራቋን ዋጥ አድርጋ ነው ያሳደገችው። እናቶቻችን እንደዚህ ናቸው ወገኖች። አመጣ ወልዳ ሳትጠየፍ አዝላ አሳድጋ አጥብታ አሳድጋ ከዛስ እንደ ማንኛውም ልጅ ደግሞ አዎ የሰው ልጆች ከደረሱበት እንዲደርስ ትፈልጋለች። ይህን ስለምትፈልግ እኔ ቢርበኝም ቢጠማኝም እሱ ግን ልጄ ግን ተርቤ ተጥምቼ ልጄን ማስተማር አለብኝ፣ ማሳደግ አለብኝ።
ብላ የምታስብ እናት ናት። ዛሬ እናቶቻችን ወገኖቼ እንዲህ ያሉ እኮ ናቸው ዛሬ አገር የሚያበጣብጡት። አገር ወገኖቼ እናቶቻቸው እንዲህ አድርገው ያሳደጉትን ዛሬ በገጠር ያሳደጉን እናቶቻችን ዛሬ እየተሰደዱ እየተገደሉ ያሉት። እንዲህ ያለ ትውልድ ተፈጠረ። ከእናት ማህፀን የወጣ የእናቱን ማህፀን በእንጨት እንዲህ ያሉ ነገር አስጸያፊ ነገር ትሰማላችሁ። ባለጌ ትውልድ፣ አስጸያፊ ትውልድ። አዎ ከዛ ብሩን ሰጥቶ ልጁን ተንከባክቤ አሳድገዋለሁ ብሎ ከሷ ተረከበ። ልጁ እንደ አባቱ አድርጎ ሲገባ ሲወጣ፣ አዎ ከሱ ጋር የተወሰነ ጊዜ ተቀመጠና እናትም አደራ ሰጥታ ጸሎቷን እያደረገች ሊቀ መልአኩ ቅዱስ ሚካኤል ሆይ አንተ ተከተለው፣ አንተ ጠብቀው፣ አንተ ምራው፣ በመውጣቱ አንተ ምራ፣ በመግባቱም አንተ ግባ አብረኸው፣ አንደበት ሁነው፣ አሳድገው እያለች የእናቱ ጸሎት ይጠብቀው ነበረ። ወገኖቼ የእናት የአባቶቻችን ጸሎት ይጠብቃል። ኦሪት ዘፍጥረት ምዕራፍ 20 ምዕራፍ 48 ቁጥር 15 ላይ አባታችን አብርሃም ያለው ነገር አለ። እንደዚህ ይላል። አብርሃም ሳይሆን ያዕቆብ፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ ይላል። ልብ በሉ። ከክፉ ነገር ሁሉ ያዳነኝ ምን ያለኝ መልአክ። አዎ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ ይላል። ኤፍሬምንና አዎ የዮሴፍን ልጆች ነው። አዎ ምናሴንና ኤፍሬምን ይላል። አያችሁ፣ እነዚህን ሁለት ብላቴኖች ይባርክ ብሎ እጁን አመሳቅሎ ሁለቱንም ብላቴኖች ባረካቸው ይላል። አዎ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ፣ ያዳነኝ መልአክ። መልአክ ይጠብቃል ወገኖቼ። ይቺ ሴትም ለመልአኩ ነበር አደራ የሰጠችው በመውጣቱ በመግባቱ። አዎ አንተ ምራው፣ አንተ ጠብቀው፣ እኔማ ምን አቅም አለኝ እያለች ትጸልይ ነበረ። የእናቱ ጸሎት ይጠብቀው ነበር ወገኖቼ። ያ ክፉ ሰው ወስዶ አዎ የተወሰነ ጊዜ ከሱ ጋር ካስቀመጠው በኋላ በቁመቱ ልክ ሳጥን አሰርቶ፣ ተመልከቱ፣ ያ ትንቢት ሳይፈጸም መግደል አለብኝ ብሎ በቁመቱ ልክ ሳጥን አሰርቶ ባህር ላይ ወስዶ ጣለው ይላል። ቁልፉንም ወደ ባህሩ ማንም እንዳያገኘው ወረወረው ይላል። ቁልፉን የታዘዘ አሳ ዋጠው። ሳጥኑ ደግሞ እየተንሳፈፈ የ10 ቀን፣ አዎ የ10 ቀን የሚያስሄድ መንገድ ያህል እየተንሳፈፈች ሂዳ በግ የሚጠብቅ፣ አዎ በጎች አሰማርቶ በውሃ ዳር የሚጠብቅ በግ ጠባቂ ሰው አገኘ። ያቺ ሳጥን እየተንሳፈፈች ከነጋዴዎች አምልጣ የመጣ ወርቅ ነው ብሎ ሩጦ ሂዶ ሳጥኑን አወጣ። እቤቱ ተሸክሞ ሄደ። ሲያየው መክፈቻ የለም። በምን ይክፈተው? ተመልሶ ሄዶ እስቲ እግዚአብሔር ፈቃዱ ከሆነ ባገኝ ብሎ ሄዶ አሳ የሚያጠምዱትን ሰዎች እስቲ በእኔ ስም መረቡን ጣልና የተያዘውን አሳ ለእኔ ስጠኝ አለው። እሺ ብሎ ባለመረቡ ሲጥለው የተያዘውን አሳ ሲሰጠው እዛ ውስጥ የዛች የሳጥኑ ቁልፍ አሳው የተያዘው አሳ ውስጥ ተገኘች። ፈቃደ እግዚአብሔር ነዋ። እግዚአብሔር እንደዚህ ነገሮችን ያሳካል ወገኖቼ፣ ያገጣጥማል እግዚአብሔር። ሰዎች እኛን ለመግደል ጉድጓድ ይቆፍራሉ። ጠላታችን ዲያብሎስ ወገኖቼ እኛን ለማጥፋት ጉድጓድ ይቆፍራል። ሁልጊዜም የሰው ልጆችን ለማጥፋት ጉድጓድ ይቆፍራል። ስለዚህ የዲያብሎስ ግብር ልጆች በእያንዳንዳችን ሕይወት ወገኖቼ ጠላት አለ። አዎ ጠላት አለ። ያችን የሳጥን ቁልፍ ይዞ ሂዶ ወዲያው ሲከፍተው የተገኘው ወርቅ አልነበረም ወገኖቼ፣ የተገኘው ብር አልነበረም ወገኖቼ፣ የተገኘው ልብስ አልነበረም ወገኖቼ፣ የተገኘው ሌላ ዕቃ ቁሳቁስ አልነበረም ወገኖቼ። የሥላሴ ፍጥረት በሥላሴ ምሳሌና አርአያ የተፈጠረ ሰው ነበረ። ምን ነበረ? ሰው ነበረ ወገኖች። እባካችሁ ወገኖቼ ሰው እንሁን። ክፉን እንተው፣ ምቀኝነቱን እንተው፣ ዘረኝነቱን እንተው፣ ሰው እንሁን። ሰው ነበረ ወገኖቼ የተገኘው። ሲያየው ደነገጠ። ምን አይነት ነገር! ያ ሰው ደግሞ አጋጣሚ የቤቱ ሰው የለውም፣ ልጅ የለውም። አዎ እግዚአብሔር አዎ እቤቴ ውስጥ ልጅ እንደሌለኝ እሱ ስለሚያውቅ ልጅ ሰጠኝ ብሎ ደስ ብሎት እያመሰገነ እቤቱ ወስዶ ልጅ አድርጎ ማሳደግ ጀመረው። የበላውን እያበላው፣ የጠጣውን እያጠጣው፣ የለበሰውን እያለበሰው ተንከባክቦ እሱ ጋር በግ እየጠበቀ ተንከባክቦ አሳደገው አሳደገው። ወገኖች ተመልከቱ። አሁን የመጀመሪያው ሞት ይህ ነው። ከሞት አመለጠ። ከሞት የሚያተርፍ ማን ነው ወገኖች? እግዚአብሔር ነው። ከሞት የሚያድን ማን ነው ወገኖች? እግዚአብሔር ነው። ሰዎች ከቆፈሩብን ጉድጓድ የሚያወጣን የሚያድነን እግዚአብሔር ነው። ሰዎች በቆፈሩበት ጉድጓድ ውስጥ ይገባሉ ራሳቸው። አዎ ይህ ሕፃን አደገ። 10 ዓመት ያህል ከቆየ በኋላ ያ ነጋዴ፣ ያ ባለሀብት፣ ያ ጠላት፣ ክፉ ጎረቤት ገድየዋለሁ፣ አጥፍቼዋለሁ ብሎ ለእናት እናትም አልሰማችም። አዎ ልጄ ጠብቀው ቅዱስ ሚካኤል እያለች እየጸለየች ሌትም ቀንም እየጸለየች ጸሎቷ ግን ከሞት አተረፈላት። ጸሎቷ ግን ከተቆፈረበት ጉድጓድ አወጣላት። ጸሎቷ ግን ወገኖቼ ከስጥመት አዳነላት። አዎ ያ ሰው 10 ዓመት ያህል ከቆየ በኋላ ወደዛ ለንግድ ወደዛ ሄደ። እግዚአብሔር ታሪክ ቀያሪ ነው ወገኖቼ። ሄዶ መንገድ ሲጓዝ ሰንብቶ እዛ ደረሰ። እዛ ሰው ቤት በግ ጠባቂ በግ አርቢ ቤት ደረሰ። ባህራን ብሎ ሰይሞታል ስሙን። ከባህር ያገኘሁት ነው ብሎ ስሙን ባህራን አለው። ባህራን አደገ። ከዛ 10 ዓመት ከዚህ 10 ዓመት 20 ዓመት ሆነው። የ20 ዓመት ጎልማሳ ሆኗል ባህራን። በዚህን ሰዓት ነበር ያ ሰው በዛ ሲጓዝ ሰንብቶ በዛ ደረሰ። መሸበት። እዛ ቤት ለማደር ገብቶ አሳድሩኝ፣ አዎ አረፍ ብዬ ልደርና የሚያስፈልጋችሁን የሚከፈለውንም እከፍላለሁ ብሎ ያም ሰው እንግዳ ተቀብሎ የእንግዳ የመቀበል ልማድ አለውና እግሩን አጥቦ ተቀብሎ አስተናግዶ አብልቶ አጠጥቶ መኝታ ሰጥቶ ሲጫወቱ ያ ሰው ልጁን ያሳደገውን ባህራን ብሎ ጠራው። አዎ ስራ ለመስራት ስራ ለማዘዝ ይህን ውሰድ ያን አምጣ ለማለት ባህራን ብሎ ሲጠራው ደነገጠ። ሁልጊዜም ወገኖች ክፉ ሰዎች በድንጋጤ ነው የሚኖሩት። አይታችሁ ታውቃላችሁ? እጃቸው ንጹሕ ያልሆነ፣ አይምሯቸው ንጹሕ ያልሆነ፣ ሰውነታቸው ንጹሕ ያልሆነ፣ በኃጢአት የሚኖሩ፣ በስርቆት የሚኖሩ፣ በአመንዘራነት የሚኖሩ፣ በክፉ ስራ ተሰማርተው የሚኖሩ ሰዎች ይደነግጣሉ። በሄዱበት ሁሉ ድንጋጤ ነው። አይምሯቸው ይረበሻል። ሰላም የላቸውማ፣ ሰላም የላቸውም። ስራቸው ክፉ ስለሆነ ይደነግጣሉ። ያ ሰው ተመልከቱ፣ ደነገጠ። ምን አስደነገጠው? ክፉ ስራው ነው። ባህራን ብሎ ሲጠራው ገና በስሙ ስሙን ሲሰማ ደነገጠ። ምን ማለት ነው አለው። ባህራን ብለህ የጠራኸው ምንድን ነው አለው። ልጅህ ነው አለው። አዎ ልጄ ነው አለው። ልጄ ነው፣ እንደ ልጄ የማሳድገው ነው። በዚህን ዓመተ ምሕረት በዚህን ቀን ባህር ላይ ተጥሎ በሳጥን ሆኖ ባህር ላይ ተጥሎ ያገኘሁት ሰው ነው። ታምረኛ ሰው ነው። ቁልፍም መክፈቻም አልነበረውም። ቁልፉንም እንደዚሁ ካሳ አገኘሁት እና ታምረኛ ሰው ነው። ስለዚህ ከልጄም በላይ ነው። ልጄ ነው። እንደወለድኩት ልጅ አድርጌ እያሳደግኩት ነው። ስሙንም ከዚህ የተነሳ ሰይሜው ባህራን ብየዋለሁ አለው። የሚገርም ነው ወገኖቼ። ያ ሰው ደነገጠ ደነገጠ። አሁንም አሰበ። ተመልከቱ። አሁንም ጥፋት፣ አሁንም ግድያ፣ አሁንም ያን ብላቴና ለመግደል አሰበ። ለካ አምልጦኛል፣ ለካ ሙቷል ብዬ ነበር፣ አርፌ ነበር እስካሁን ድረስ፣ ለካ እዚህ ያለው እሱ ነው አለና ደነገጠ ይላል፣ ፈራ ይላል። ወገኖቼ አሁን ተመልከቱ። አሁንም አሰበና 20 ወቄት ብር እሰጥሃለሁ፣ እባክህ አሁን እቤቴ ወደ መጣሁበት ቦታ ሂዶ ዕቃ እንዲያመጠልኝ ረስቼ መጣሁት ዕቃ ስላለ ወደዛ ልልከው ፍቀድልኝ አለው። ምን ችግር አለ አለው። ያ ሰው ደግ ሰው ነው። ምን ችግር አለው? እንግዲያውስ የምትልከውን ደብዳቤ አዘጋጅና ልጁ ዝግጁ ነው፣ ችግር የለም አለው። ባህራን ተባለ ተጠራ። ስለዚህ ይህ እንግዳ ሰው ሊልክህ ነው አለው። እሺ አለ። ደግ ነው እሱ። እሺ አለ። ታዛዥ ነው። አዎ የቅዱሳን ዘር ነው። እሺ አለ። ያንን ደብዳቤ አዘጋጅቶ ያ የቤቱ አዛዥ የሚያውቀው ምስጢረኛ ማህተም አላቸው ሁለቱ የሚተዋወቁበት፣ በዛ አዎ ፖስታ ላይ አድርጎ ፈርሞ ደብዳቤው ምን ይላል መሰላችሁ ወገኖቼ? አዎ ያ ክፉ ሰው የጻፈው ባህራን የተባለ ይህ ወጣት እንደመጣ ለዛ ለቤቱ አዛዥ ነው። ማንም ሳያይ በሌሊት ወስደህ አዎ መካዚን ካለበት ወስደህ ማንም ሳያይ እዛ ወስደህ ግደለው፣ ገለህ ቆፍረህ ቅበረው፣ ማንም ግን እንዳያይ። ወገኖቼ እግዚአብሔር አያይም? እግዚአብሔር እኮ ያያል። መድኃኔ ዓለም እኮ ያያል። ወገኖቼ ተደብቀን የምንሰራውን ኃጢአት እግዚአብሔር ያያል። በልባችን ያሰብነውን ኃጢአት እግዚአብሔር ያያል። እግዚአብሔር ይመዝናል። እንዲህ አለ። ደብዳቤውን ጻፈና የሞት ደብዳቤውን ለሱ ሰጠው፣ ለባህራን የሞቱን ደብዳቤ። ያን ደብዳቤ ተቀብሎ ለመንገድ ስንቅ የሚሆነውን ነገር ሰጥቶ ታዛዥ ስለሆነ የዋህ ስለሆነ ቅን ስለሆነ ያን ደብዳቤ ተቀብሎ አዎ ሲጓዝ ሰነበተ። አዎ እዛ ሊሞት ወይም ከሚገደልበት አንድ ቀን የአንድ ቀን መንገድ ሲቀረው ሊቀ መልአኩ ቅዱስ ሚካኤል ተገለጻ፣ ረዳቱ መልአክ ተገለጻ ወገኖቼ። አዎ፣ ስለዚህ ነው ዳንኤል ቅዱስ ሚካኤል ሊረዳኝ መጣ ያለው። ሊረዳው መጣ። የእናቱ ጸሎት፣ የአባቱ ጸሎት መልአኩን ላከው። ቅዱስ ሚካኤል ተገለጸ። በንጉሥ ጭፍራ አምሳል ፈረስ ላይ የተቀመጠ ሰው ተመስሎ፣ አዎ፣ የንጉሥ ጭፍራ ማለት የንጉሥ ወታደር ተመስሎ መጣና ተገለጸለት። አንድ ቀን ሲቀረው ሊሞት የሞት ደብዳቤውን አሳየኝ አለው። ምንድን ነው የያዝከው አለው። ሰላምታ ተለዋወጡ። አዎ፣ አክብሮ ሰላም ብሎ ተነስቶ፣ አዎ፣ መንገድ ጠብቆ አሳለፈውና ምንድን ነው የያዝከው አለው ቅዱስ ሚካኤል። በእጅ ላይ የያዝከው ምንድን ነው አለው። ይህማ መልእክት ነው፣ አድርስ ተብዬ ነው፣ እንዲህ እንዲህ ያለ የተከበረ ሰው የእሱ ደብዳቤ ነው አለው። አሳየኝ አምጣው አለው። ከግርማው የተነሳ ይላል ድርሳኑ፣ ከግርማው የተነሳ ፈርቶ ደንግጦ ሰጠው ይላል። ቅዱስ ሚካኤል ተቀበለለት። ተቀበለና ከእጁ ተቀብሎ ያን የሞት ደብዳቤ ወገኖቼ ቅዱስ ሚካኤል እፍ አለ። ክብር ምስጋና ለእርሱ ይሁን። ኃጢአት በደላችሁን ይደምስስላችሁ ወገኖቼ። አዎ፣ ኃጢአት በደላችሁን ወገኖቼ ይደምስስላችሁ። እንደዚሁ እፍ ብሎ ይደምስስላችሁ። አዎ፣ ያንን የሞት ደብዳቤ ደመሰሰለት ይላል። ደመሰሰለት። የሞቱን ደብዳቤ ደመሰሰ። መልሶ ቅዱስ ሚካኤል እፍ አለበት። ያንን ደመሰሰውና ያንን መልሶ እፍ አለው። አዎ፣ ለሱም ነገረው ቅዱስ ሚካኤል እንደሆነ ወገኖቼ፣ እሱ ማን እንደሆነ እንዳይደነግጥ ቅዱስ ሚካኤል እንደሆነ ነገረው ይላል። ነገረው። አዎ፣ ያን የሞት ደብዳቤ ወደ ሕይወት ቀየረለት፣ ቀየረው። ምንድን ነው የሚለው? አዎ፣ ይህ ብላቴና ይህ ወጣት ባህራን የተባለው ወጣት እንደመጣ በቤቴ ውስጥ ያለውን ሀብት በሙሉ ንብረቴን በሙሉ ለሱ አውርሼዋለሁ፣ ለሱ ሰጥቼዋለሁ። በቤቴ ያለውን ሁሉ የቤቴ ሁሉ አዛዥ እሱ ነው። አዎ፣ ስለዚህ የመጀመሪያ ልጄን አጋብታችሁ ድራችሁ፣ አዎ፣ እኔን አትጠብቁ። ስለዚህ ያለውን ንብረት በሙሉ ለሱ እንድታስረክበው የሚል ነው ደብዳቤው። የሚገርም ነው ወገኖቼ። አዎ፣ እግዚአብሔር ከሞት ያድናል። አዎ፣ በቃልህ ከተባልነበት ወገኖቼ፣ ዛሬ ብዙ ሰዎች የምንጨነቅ ሰዎች አለ። በሰዎች ዘንድ ወገኖቼ ሕክምና ልትታከሙ ሂዷችሁ ታማችሁ፣ ይህ ደዌ ያለብሽ፣ ካንሰር አለብሽ፣ ካንሰር አለብህ፣ የስጋ ደዌ ያለብህ፣ አዎ፣ ትሞታለህ፣ ትሞቻለሽ የተባልን ተስፋ የቆረጥን ሰዎች ካለን ወገኖቼ እግዚአብሔር ከሞት ያተርፋል፣ ከሞት ያድናል። እግዚአብሔር ወገኖቼ የሞት መርዶ ከሰማነበት እግዚአብሔር ከዛ ያድናል። እግዚአብሔር አዎ እስር ቤት ከገባነበት እግዚአብሔር ያወጣል። ከዛ አለው ቅዱስ ጴጥሮስን ሲያወጣ እኮ እናያለን ወገኖቼ። የሐዋርያት ሥራ ምዕራፍ 12 ቁጥር 12 ጀምሮ እንደዚህ እኮ ነው የሚለው። ቅዱስ ጴጥሮስን እኮ መልአኩ ገብቶ በር ሳይከፈት እንደተዘጋ ገብቶ እንደተዘጋ ቅዱስ ጴጥሮስን ይዞ ሲወጣ እናያለን። እስር ቤት ያላችሁ ወገኖቻችን፣ አዎ ተግታችሁ በእምነት ሆናችሁ መጸለያ ቦታ እንኳን የተመቻቸ ባይኖርም በህሊናችሁ ጸልዩ ወደ እግዚአብሔር። እግዚአብሔር ከስር ያወጣል። ከምንፈራው ነገር ያድናል እግዚአብሔር። ከተቆፈረብን ጉድጓድ ያድናል እግዚአብሔር ወገኖቼ። አዎ ስለዚህ ያንን ደብዳቤ የሞቱን ደብዳቤ ቀይሮ የሕይወት ደብዳቤ አደረገው። እንደዚህ ያደርጋል እግዚአብሔር ወገኖቼ። ዛሬ በቃላችሁ ተብላችሁ በቃልኝ ብላችሁ ተስፋ የለኝም ሟች ነኝ፣ አዎ እኔማ ምን ተስፋ አለኝ፣ ለመታከም ደግሞ ይህ አለብሽ ይህ አለብህ ተብላችሁ ወገኖቼ ገንዘብ በማጣት የምትጨነቁ ካላችሁ ወገኖቼ ጸበል ተጠመቁ፣ በእምነት ጽኑ፣ እግዚአብሔርን ለምኑ። እግዚአብሔር ከሞት ያተርፋል፣ ከሞት ያድናል ወገኖቼ፣ ከሞት ያድናል እግዚአብሔር። ከምንፈራው መርዶ ከተሰጠን ነገር ያድናል እግዚአብሔር። ይቻለዋል እሱ፣ ይቻለዋል እሱ። ስለዚህ ነው ይህ ሰው ደብዳቤው ወደ ሕይወት ተቀይሮ የሞቱ ደብዳቤ ወደ ሕይወት ተቀይሮ ያን ደብዳቤ ይዞ ሄደ ይላል። ያም የቤቱ አዛዥ ተቀብሎ አስተናገደው፣ ልጁን ዳረለት። እኔን አትጠብቁ ብሎ አለ። እኔን አትጠብቁ፣ እስከ 40 ቀን ድረስ እቆያለሁኝ፣ አትጠብቁኝ፣ ከአሁን ከነገ ጀምራችሁ ይህንን ስራ እንድታካሂዱ ብሎ አዘዘ። ወዲያው ድግስ ተደገሰ፣ ልጁን አጋባው። ይህንን እያደረጉ በ40 ቀን ሞልቶ 40 ቀን ሁሉ እየተደገሰ እየተበላ እየተዘመረ እያለ አዎ ቤተሰብ ተሰብስቦ ጎረቤት ተሰብስቦ አዎ በዚህ ሁኔታ እያለ ያ ሰው አዎ ከብዙ ቀናት በኋላ መጣ ይላል። መጣ ከቤቱ አካባቢ ሊደርስ ሲል ቤቱ ያለውን ነገር ጮቱን፣ ዘፈኑን፣ የተለያየ የደስታ መገለጫዎችን፣ ድንኳን የተተከለውን ዳሱን ሲመለከት ምንድን ነው አለ። እሱ መስሎት የነበረው ድምፅማጹ ጠፍቷል፣ ሙቷል፣ ተረስቷል ብሎ ነበር። ነገር ግን አሁን ቀደም ከዚህ ከ40 ቀን በፊት አንተ የላከው ደብዳቤ ነው አሉት። አንተ የላከው ደብዳቤ ይህን ደብዳቤ ይዞ የመጣውን ልጅ ባህራን የተባለውን ልጄን አጋብተህ ሀብቴን ሁሉ እንድታስወርሰው በውጭም በውስጥም በቤት ውስጥም በደጅም ያለውን ሀብቴን ንብረቴን በሙሉ በሱ ስም እንድታደርገው ብለህ የለም ወይ ያለው የአገልጋዩ ሊቀበል ወጥቶ፣ እሱም ወዲያው ደነገጠና አዎ እዛው ተንቆጫቁጮ ሞተ ይላል። አያችሁ፣ ተመልከቱ ወገኖቼ፣ ተንቆጫቁጮ ሞተ፣ ሕይወቱ አለፈ። አዎ ክፉ ሰዎች እንደዚህ ናቸው ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 36 ቁጥር 32 ላይ እንደዚህ ይላል፣ ያስተሐይጾ ኃጥእ ለጻድቅ ወይፈቅድ ይቅትሎ ወይሃድጎ እግዚአብሔር ውስተ እዴሁ ይላል። አማርኛው ምን ይላል? ኃጢአተኛ ጻድቁን ይመለከተዋል። ማን ነው የሚመለከተው? ኃጢአተኛ። ኃጢአተኛ ጻድቁን ይመለከተዋል ሊገለውም ይወዳል ይላል። ምን ይላል? ጻድቁን እኮ ነው። ተመልከቱ። ኃጢአተኛ ጻድቁን ይመለከተዋል አለ። አሁን ተመልከቱ፣ ይህ ሰው ከእናት አባቱ ነው የጀመረው። ከእናት አባቱ የጀመረው በቅናት መንፈስ፣ ወይ እሱ አያደርግም ወይ እሱ አይሰራም። ስራው ክፋት ነው፣ ስራው ተንኮል ነው፣ ስራው ክህደት ነው። ስለዚህ ልጁንም ደግሞ ለማጥፋት ሲመለከተው ሲከታተለው ሲለው፣ ነገር ግን አለ ዳዊት ሊገለውም ይወዳል፣ እግዚአብሔር ግን አለ በእጁ አይተወውም ይላል። አሳልፎ አይሰጥም እግዚአብሔር። እግዚአብሔር አሳልፎ አይሰጠውም ወገኖቼ። አዎ በመዝሙር 7 ቁጥር 15 ላይም እንደዚህ ይላል፣ ግበ ከረየ ወደሃየ፣ ጉድጓድን ማሰ ቆፈረም፣ ባደረገው ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል ይላል። በቆፈረው ጉድጓድ ራሱ ይገባል ይላል ዳዊት። ይህ ሰው ተመልከቱ፣ ጉድጓድ ሲቆፍር የሞት ደብዳቤ አስይዞ እግዚአብሔር አይ አትርፎታል፣ አድኖታል፣ እኔ ንስሐ ልግባ ሳይል አንድ ጊዜ ገድሎት ካመለጠ በኋላ ሁለተኛ ደግሞ አገኘሁ ብሎ ተመልከቱ፣ ሁለት ጊዜ ነው ለመግደል የሞከረው፣ ነገር ግን አመለጠ። ከሞት ያተርፋል እግዚአብሔር ወገኖቼ። ስለዚህ ቅዱስ ሚካኤል ይህን ታምር የሰራበት በዓል ነው የምናከብረው ወገኖቼ። ዛሬ የምናከብረው በቤተ ክርስቲያን ታቦተ ሕግ አውጥተን መታሰቢያውን የምናስበው በቅዳሴ፣ በውዳሴ፣ በማህሌት፣ በዝማሬ የምናገለግለው የምናመሰግነው ወገኖቼ፣ የሚመሰገነው እግዚአብሔር ነው። ቅዱሳንም እግዚአብሔር ያከበራቸው እግዚአብሔር የወደዳቸው የእግዚአብሔር አገልጋዮች ስለሆኑ ለእኛም ደግሞ ረዳቶቻችን፣ አማላጆቻችን፣ አስታራቂዎቻችን ስለሆኑ ጠባቂዎቻችን ስለሆኑ እናከብራቸዋለን፣ ከፍ ከፍ እናደርጋቸዋለን። ስለዚህ የቅዱስ ሚካኤል ረድኤት በረከት ይደርብን ወገኖቼ። ስለዚህ ይህ ሰው ከዚህ በኋላ ተንቆጫቁጮ ሞተ። ባህራን ቤቱን ወረሰ፣ ሀብቱን ወረሰ። ያወረሰው እግዚአብሔር ነው። እግዚአብሔር ፈቃድ ነው። አዎ አግብቶ ቤቱን ወርሶ ቤተ ክርስቲያን ሰርቶ በቅዱስ ሚካኤል ስም እሱ እንዲያውም ካህን ሆኖ ይላል እያገለገለ ኖረ ይላል። ካህን ሆኖ አዎ ክህነት ተሰጥቶት እያገለገለ ኖረ። እግዚአብሔርን እያገለገለ እስከ ህልፈተ ዓለም እስከሚሞት ድረስ ዕድሜ ልኩን የቅዱስ ሚካኤልን መታሰቢያ እያደረገ ቅዱስ ሚካኤልም እየተገለጸ ያጽናናው ነበረ። የአባትህ አዎ ጸሎት፣ የእናትህ ጸሎት፣ ከእናትህ ጋራ በረድኤት በበረከት የነበርኩ እኔ ቅዱስ ሚካኤል ነኝ። ከሞት ያተረፍኩ እኔ ቅዱስ ሚካኤል ነኝ። አዎ በእግዚአብሔር ቸርነት በእናትህ በአባትህም ጸሎት አዎ በእኔም አማላጅነት ከሞት ያተረፍኩ እኔ ነኝ እያለ እየተገለጸ ያነጋግረው ነበር ይላል። ወገኖቼ ሁላችሁን ከምትፈሩት ነገር ሊቀ መልአኩ ይታደጋችሁ፣ እግዚአብሔር ያትርፋችሁ፣ እግዚአብሔር ይጠብቃችሁ ወገኖቼ። አዎ ይህን በዓል ነው እንግዲህ በያለንበት ሁነን ምናከብረው፣ ምናዘክረው፣ ምናስታውሰው፣ ምናስበው። ይህ መጽሐፍ ቅዱሳዊ ነው ወገኖቼ። አንዳንድ ያልገባቸው ሰዎች ሲነቅፉ እናያለን፣ ሲሰነካከሉ እናያለን። አዎ እኛ ግን መጽሐፍ ቅዱሳዊ ነው። ሊረዳኝ መጣ አለ ሚካኤል። ስሙን አንስቶ ነው ዳንኤል። ሊረዳኝ መጣ። ረዳታችን ነው መልአኩ፣ ታዳጊያችን ነው መልአኩ፣ አማላጃችን ነው መልአኩ፣ ጠባቂያችን ነው መልአኩ። ስለዚህ የእግዚአብሔር ቤተሰቦች በያላችሁበት ሰላማችሁን ያብዛ። በዓሉን የበረከት በዓል ያድርግልን። ሌላው በዓለ መንፈስ ቅዱስ ነው። በዓለ ጰራቅሊጦስ ነው። እንግዲህ ይህ ደግሞ በሰፊው የሚነገር ሰሞኑንም የምንነጋገረው ስለሆነ በዓለ ጰራቅሊጦስም እንደዚሁ የተደራረበ በዓል ነው። መንፈስ ቅዱስ ለሐዋርያት የወረደበት፣ ሐዋርያት መንፈስ ቅዱስ ተቀብለው ፍሩሃን የነበሩት ጽኑዓን የሆኑበት፣ ኃይል የተሰጣቸው፣ አዎ መንፈሳዊ ኃይል ድውይ የሚፈውሱበት፣ አጋንንትን የሚያወጡበት፣ ባላውያን ነገስታት ፊት ለፊት ቁመው የሚመሰክሩበት ኃይል የተሰጣቸው ዕለት ስለሆነ ርዕሱ ባለቤቱም ሲያርግ ምንድን ነው ያላቸው? አዎ በኢየሩሳሌም ቆዩ ከላይ ኃይል እስኪመጣላችሁ። አዎ ኃይል ሳታገኙ ልታስተምሩ ብትወጡ አዎ ትደክማላችሁ፣ ትሰንፋላችሁ፣ ትክዳላችሁ ብሎ መንፈስ ቅዱስን ሰደደላቸው ይላል። ስለዚህ ቅድም መግቢያዬ ላይ እንዳልኳችሁ የቤተ ክርስቲያን ልደት ይባላል። የቤተ ክርስቲያን ልደት የተወለድንበትም ቀን ነውና እንኳን በድጋሚ ለበዓለ ጳራቅሊጦስ በድጋሚ ለሊቀ መላእክት ቅዱስ ሚካኤል አደረሳችሁ አደረሰን። ለዓመቱ በሰላም ጠብቆ በሰላም ያድርሰን። የተወደዳችሁ ምዕመናን ጾሙም እንዲሁ ከዚሁ ተያይዞ ነው የሚገባው። ሰኔ ጾም ሐዋርያት አባቶቻችን የጾሙት ጾም ነው። ነገ እሁድ እንግዲህ 13 ነው፣ ሰኔ 13 ነው። ሰኞ ሰኔ 14 ጾም ነው ማለት ነው። ልብ በሉ፣ ሰኔ 14 ጾም ነው፣ ጾም ነው። የምትችሉ በአረብ ሀገር ያላችሁ፣ በሳውዲ ያላችሁ የምትችሉ ጾሙ። የምትችሉ የማትችሉ ደግሞ ወገኖቼ ያለ ምግብ ሰው አይኖርም። አዎ የተቻላችሁ የተመቻቸላችሁ ምግብ አቅርቦት ያለ ምግብ የምታገኙ ጾሙ። ማታገኙ ሰዎች ደግሞ በረሃብ አትሞቱም። ስለዚህ እግዚአብሔር ያውቅላችኋል። መጸለይ አለባችሁ፣ መስገድ አለባችሁ። ስለዚህ ጾሙ በአጠቃላይ ጾሙ የሚገባው ሰኔ 14 የፊታችን ሰኞ ነው ማለት ነው። የሚፈታው ሐምሌ 5 ነው። እስከ ሐምሌ 5 ነው። የዘንድሮ ጾም ትንሽ ነው፣ 20 ቀን ምናምን ነው። ስለዚህ በርትታችሁ ጾሙ። ሐዋርያት አባቶቻችን መንፈስ ቅዱስን ተቀብለው ስለተደረገላቸው መንፈስ ቅዱስን ስለተቀበሉ በመንፈስ ታድሰው የጾሙት ጾም ነው እና እኛም ብንጾም በረከት እናገኛለን እና ስለዚህ በርትታችሁ እንድትጾሙ አደራ እንላለን። አሁንም ለሀገራችሁ ለኢትዮጵያ፣ ለቤተ ክርስቲያናችሁ፣ ለሃይማኖታችሁ ጸልዩ ወገኖች፣ ጸልዩ ጸልዩ። ሀገራችንን ሰላም ያድርግልን። የታሰሩት ወንድሞቻችንን እህቶቻችንን እግዚአብሔር ምሕረት ቸርነቱን ይላክልን። እግዚአብሔር ያስፈታልን። እግዚአብሔር ያስፈታልን። በሳውዲ አካባቢ አሁንም ያው ወከባው አለ፣ ግፉ አለ። እህቶቻችን ወንድሞቻችንን እያሰሩ ነው። እግዚአብሔር ለነሱ እንግዲህ የማስተዋል እንትን ይስጣቸው። እህቶቻችን ወንድሞቻችንም ለሀገራቸው በሰላም ያብቃልን። ያልተያዛችሁ ደግሞ ራሳችሁን ጠብቁ፣ ጸልዩ። እግዚአብሔር አምላካችን በያላችሁበት ሰላማችሁን ያብዛ። አሜን።